ለሜትር ታክሲ አገልግሎት የኤሌክትሪክ ተሽከርካሪ ወይስ የነዳጅ ይሻላል የሚል ጥያቄ ብዙዎቻችሁ ትጠይቁኛላችሁ። የሜትር ታክሲ አገልግሎት ስትሰጡ investment cost ኡ እንዳለ ሆኖ running cost ነው ትልቁ ወጪያችሁ። Running cost ላይ ደግሞ የነዳጅ ተሽከርካሪዎች ለምሳሌ ቶዮታ ቪትስን ካያችሁ በሊትር እስከ 12 ኪሎ ሜትር ይጓዛሉ። ወሩን ሙሉ በደንብ ወጥሮ ለሚሽከረከር ለሚሰራ ሰው በቀን ከ100 እስከ 130 ኪሎ ሜትር ሊጓዝ ይችላል ተብሎ ይታሰባል። እንደው ቀለል አድርጋችሁ 110 ኪሎ ሜትር ወይ 120 ኪሎ ሜትር እንኳን ይጓዛል ብለን ብናስብ ከ3000 ኪሎ ሜትር በላይ በወር ውስጥ ሊጓዝ ይችላል ተብሎ ይታሰባል ማለት ነው። ለዛ 3000 ኪሎ ሜትር ጉዞ የሚያደርግ ሰው ወይም ደግሞ ከ3000 ኪሎ ሜትር በላይ ጉዞ የሚያደርግ ሰው የወር የነዳጅ ወጪው ብቻ ወደ 25,000 ብር የሚጠጋ ይሆናል። በአንጻሩ ኤሌክትሪክ ተሽከርካሪዎችን ካያችሁ ደግሞ በወር ውስጥ በጣም ከበዛ እስከ 1200 ወይም 1100 ብር ብቻ cost ሊያደርገው ይችላል። ይሄ አሮጌ መኪና ያለው ችግር በየጊዜው ለ maintenance የሚያስወጣችሁ ወጪ እንዳለ ሆኖ አሁን ላይ የምናያቸው running cost ብለን የምንጠራቸው direct cost ኦቹን ብቻ ካየን ነው ማለት ነው። ለዛ በሂሳብ ደረጃ ካየነው የነዳጅ ተሽከርካሪዎች በወር ውስጥ ከ20 ሺህ እስከ 30 ሺህ የሚደርስ እንደየጉዟቸው፣ እንደየእንቅስቃሴያቸው፣ እንደ መኪናው performance common የሆነ የመንቀሳቀሻ ወጪ ወይም ደግሞ running cost ወጪ አለበት ተብሎ ይታሰባል። በኤሌክትሪክ ለሚሰሩ ተሽከርካሪዎች ግን እንደዚህ አይነት ወጪ ስለሌለባችሁ ብዙ የሚባል ገንዘብ እጃችሁ ላይ ይቀራል ወይም ታተርፋላችሁ ብላችሁ ማሰብ ትችላላችሁ ማለት ነው። ነገር ግን ኤሌክትሪክ ተሽከርካሪ በጊዜ ሂደት ወይም ደግሞ ከጊዜ በኋላ ባትሪያቸው ሲበላሽ replace ማድረግ ያስፈልጋልና መኪናዎቹ ሲመረቱም ጭምር የባትሪ cost ኣቸው በጣም ከፍተኛ ነው ተብሎ በ percent ደረጃ እስከ 40% ሊደርስ ይችላል የሚል ገንዘብ የሚገመትላቸው ስለሆኑ እነዚህን ተሽከርካሪዎች እናንተ ስትገዟቸው ለምሳሌ ቀለል አድርገን BYD ን ተሽከርካሪ ብናይ BYD Seagull የሚባል ተሽከርካሪ የባትሪ capacity ው 38.8 kilowatt hour ነው። ይሄ ማለት የ BYD በጣም በዝቅተኛ በርካሽ ዋጋ ይሸጣል የሚባለው lithium iron phosphate ባትሪ የተገጠመበት ተሽከርካሪ ስለሆነ ከራሱ ከ BYD ከ2 ከ3 ዓመት በኋላ ብትገዙት በ1 kilowatt hour እስከ 100 ዶላር cost ያደርጋችኋል። ያም የዚህ ተሽከርካሪ ባትሪ ዋጋ ብቻ 3800 የአሜሪካን ዶላር cost ያደርጋችኋል ተብሎ ሊታሰብ ይችላል ማለት ነው። በቁጥር ስታሰሉት መኪናው የሚሸጠው አሁን ከ9500 እስከ 11500 ባለው መሀል ነው። ለዛ ወደ 40% የሚጠጋውን cost የሚያደርጋችሁ የባትሪ replacement cost ነው ወይም ደግሞ ለባትሪ የሚወጣው ወጪ ነው ተብሎ ይታሰባል ማለት ነው። በወር ውስጥ አንድ ሰው የነዳጅ ተሽከርካሪ ቢገዛ 25 እና 30 ሺህ ያወጣ ከነበረ በነዳጅ የሚሰራ ተሽከርካሪ በረጅም ጊዜ ሂደት የሞተር እድሳት ሊያስፈልገው ይችላል። ሞተር እድሳትን ግን በንጽጽር ከነዚህ ከባትሪ replacement cost ጋር ካየናቸው ጊዜ የሚሰጡም ከስር ከስር የሚሰሩ በቀላል ገንዘብ maintain መደረግ የሚችሉ ነገር ስለሆኑ የኤሌክትሪክ መኪና replacement cost ኣችሁ ከፍተኛ ስለሆነ ለዚህም ብላችሁ ጭምር ገንዘብ save ማድረግ ወይም ደግሞ ማስቀመጥ መጠባበቂያ መያዝ ይጠበቅባችኋል ማለት ነው። ከዚህ ውጭ ባለው ሁኔታ ግን ሌላው ሀገር ሄዳችሁ ካያችሁ ምናልባት የሜትር ታክሲ አገልግሎት የሚሰሩት አብዛኛውን ቦታ ያሉት ኤሌክትሪክ ተሽከርካሪዎች ናቸው። በተለይ እንደ ቻይና ላሉ ሀገሮች ደግሞ በኤሌክትሪክ የሚሰሩ ተሽከርካሪዎች ሜትር ታክሲ አገልግሎትን ሙሉ በሙሉ የሚጠቀሙ ናቸው ብሎ ማንሳት ይቻላል። እነሱ አካባቢ ያሉትን ተሽከርካሪዎች ወይም ደግሞ እዛ አካባቢ የሚጠቀሙባቸውን ተሽከርካሪዎች ካያችሁ ያለምንም እንከን መኪናው አሁን ሲነዳ አዲስ በሚመስል መልኩ 450 ሺህ፣ 500 ሺህ፣ 520 ሺህ ኪሎ ሜትር በደንብ የተነዱና 3 4 ዓመት ማለት ይሄን ሁሉ mileage ማስቆጠር የቻሉ ተሽከርካሪዎች አሉ። እነዚህ ተሽከርካሪዎች በ maintenance የሚሆን በ follow up በደንብ ከኛ በተሻለ መልኩ ሊደረግላቸው ይችላል ተብሎ ሊታሰብ ይችላል። ነገር ግን እኛም ሀገር ቢሆን maintain የሚያደርጉ፣ መኪናዎቹን check የሚያደርጉ፣ አስፈላጊውን ለመኪና አድርጉ የምትባሉትን ጥንቃቄ በደንብ ካደረጋችሁና በአግባቡ ከተጠቀማችሁ በትክክል ሊያገለግላችሁ ይችላል ብዬ አስባለሁ። ሌላኛው ብዙ ጊዜ የምናነሳው የ resale value ዋቸውን ጉዳይ ነው። Resale value ትልልቆቹን ካየን ለምሳሌ እነ ቮልክስዋገን ID.4 2022 ላይ የተገዙት እንደመጡ cost ኣቸው ከ5 ሚሊዮን 500 ሺህ እስከ 6 ሚሊዮን ይደርስ ነበር ተሽከርካሪዎቹ። ኋላ ላይ ግን እስከ 4.5 4.6 ወርደው ነበረ። ነገር ግን 22 ዓመተ ምህረት ላይ የተገዛ 2 ዓመት የተነዳ 20 እና 30 ሺህ ኪሎ የተነዳ ተሽከርካሪ አሁን market ላይ ብትወጡ 4 ሚሊዮን አካባቢ ነው መሸጫ ዋጋቸው። በንጽጽር ደግሞ እነዚህ አነስ ያሉት እነ BYD Seagull፣ እነ Changan E-Star ን ካያችሁ የተገዙበት ዋጋ እንደውም አሁንም እየጨመረ ከፍ እያለ ያለበት ሁኔታ ስላለ ምናልባት አዲሱን መግዛት የማይችል ሰው 100ና 200 ሺህ ስለተቀነሰለት ሊገዛ ይችላል ተብሎ ስለሚታሰብ ወይ ደግሞ ስለሚሸጥም ጭምር አንጻራዊ ብዙ ስጋት ይሆናል የሚል እምነት የለኝም። በተለይ በተለይ በጣም አነስተኛ የሚባሉ ተሽከርካሪዎች ላይ። ለዛ የራሳችሁ ውሳኔ እንዳለ ሆኖ በቤታችሁ ቻርጅ ማድረግ የምትችሉ፣ በተለይ በተለይ ከከተማ ምንም አይነት አልወጣም ወይም ደግሞ ከከተማ ውጭ እንቅስቃሴ የሚያስገደኝ አስገዳጅ ነገር የለብኝም ለምትሉ ሰዎች፣ ስራችሁ ሜትር ታክሲና ሜትር ታክሲ ብቻ ከሆነ በሂሳብ በደንብ በደንብ ያዋጣችኋል። ብትገዙት ብትጠቀሙበት safe ነው የሚል እምነት ያለኝ። እዚህ ላይ ሀሳብ አስተያየት ካላችሁ በ comment ጻፉልኝ። መልካም ጊዜ።